السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. አላህ ካለ ሁሌ በእንደዚህ አይነት ሰዓት ጁምዓ ጁምዓ በዚህኛው መስጊድ ላይ በኸዲጃ መስጊድ የዳዕዋ ፕሮግራም ይኖረናል። አላህ ካለ ማለት ነው። ይህን ዳዕዋም የሚደረገው በእንደዚህ አይነት ሰዓት እዚያ አካባቢ ያሉት እናቶች፣ እዚያ አካባቢ ያሉ እህቶች ከዚህ ትምህርት እንዲጠቀሙ በማለት ነው። በሳምንት አላህ ካለ እዚህ ቦታ ላይ ዳዕዋ ለማድረግ ፕሮግራሙ የወጣው ማለት ነው። የዛሬ የዳዕዋው ርዕስም የሚሆነው በአላህ ስብሓነሁ ወተዓላ ፍቃድ ልጆቻችንን ተውሂድ እናስተምር፣ መጀመሪያ ተውሂድ እንዲያውቁ እናድርግ። ከዛ በኋላ ነው ቀጥሎ የሚመጣውን የቁርአንን ሌላ እውቀቶችንም እየቀጠለን የምንሄደው የሚለው ነው። እንደምታውቁት ይሄ ተውሂድ ማለት አላህ ስብሓነሁ ወተዓላ በእኛ ላይ ያለው ሐቅ ነው። በዚህ ተውሂድ ምክንያት ነው አላህ ስብሓነሁ ወተዓላ ምድርና ሰማይን የፈጠረው። በዚህ ተውሂድ ምክንያት ነው አላህ ስብሓነሁ ወተዓላ መልእክተኞቹን የላከው። ኢደን ይሄ ተውሂድን አላህ ስብሓነሁ ወተዓላ በእኛ ላይ ያለው ሐቅ የሆነውን ተውሂድ መጀመሪያ ለራሳችን ካወቅን በኋላ ለኛ ቅርብ ያሉት ደግሞ ልጆቻችን ስለሆኑ እነሱን ደግሞ ማስተማር ከኛ ይጠበቃል። ይሄ ራሳችንንም ቤተሰቦቻችንን ከእሳት ነፃ ለማውጣት የሚረዳን የሆነ ጉዳይ ነው። حديث الذي أخرجه الترمذي وصححه شيخ الألباني في المشخات من حديث ابن عباس رضي الله تعالى عنهما فقال: يا غلام إني أعلمك كلمات، احفظ الله يحفظك، احفظ الله تجده تجاهك، وإذا سألت فاسأل الله، وإذا استعنت فاستعن بالله. الحديث. ልጆቻችንን መጀመሪያ ማስተማር ያለብን ነገር፣ ማስታወስ ያለብን ነገር ምረ ሲባል በዋነኝነት የተውሂድ ጉዳይ ነው። ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ይሄኛውን ሰሓቢ ኢብኑ ዓባስ ረዲየላሁ ተዓላ አንሁ ይመክሩታል። ከኋላቸው ተፈናጦ ነበር እየሄደ የነበረው። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም እንደዚህ አሉት፣ ያ ጉላም፣ አንተ ልጅ ወይ አሉት፣ ኢኒ ኡዓሊሙከ ከሊማቲን፣ እኔ አስተምረሃለሁ፣ አሳውቀሃለሁ፣ ሙሉ አረፍተ ነገር የሆኑ ነገሮችን አስተምረሃለሁ አሉት። ትምህርታቸውን መጀመሪያ የጀመሩበት በዚህኛው ሐዲስ ለሁሉም ሰው የሚጠቅም የሆነውን ትምህርት ነው። ምን አሉት? ያ ጉላም ኢኒ ኡዓሊሙከ ከሊማቲን፣ እኔ ሙሉ አረፍተ ነገሮችን አስተምረሃለሁ አሉት። ፈቃል احفظ الله يحفظك፣ ጌታን አላህ ስብሓነሁ ወተዓላ ጠብቀው። ጌታን መጠበቅ ሲባል አላህ በአንተ ላይ ያደረገውን ግዴታን ተወጣ ማለት ነው። احفظ الله አይ አላህን ስብሓነሁ ወተዓላ የፈጠረክን ምክንያትን ሐቅን አውቀ እሱም በበሽኝነት ተገዛው። ይህን የምታረግ ከሆነ የሕፈዘከ ጌታ አላህ ስብሓነሁ ወተዓላ ይጠብቅሃል። احفظ الله تجده تجاهك፣ ጌታን አላህ ስብሓነሁ ወተዓላን ጠብቀው ከፊት ለፊትህ ታገኘዋለህ። ከዛ ምን አሉ? ወኢዛ ሰአልተ ፈስአልላህ። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ይሄኛው ልጅን ሲመክሩት ቀድሞ ያስተማሩት ነገር ተውሂድ ነበረ። በዛ ምክር ውስጥ ምን አሉት? ኢዛ ሰአልተ ፈስአልላህ አሉት። መለመን ካለብክ መጠየቅ ካለብክ አላህን ስብሓነሁ ወተዓላ ብቻ ጠይቅ አሉት። ያ ጀማዓ ይሄ መለመን ዱዓ የሚባለው ነገር ትልቅ የሆነ ዒባዳ ነው። ይሄን ዒባዳ ደግሞ ማድረግ ያለብን መስጠት ያለብን ለአላህ ስብሓነሁ ወተዓላ ብቻ ነው። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም ይሄኛው ልጅ ሲመክሩት መጀመሪያ ያስታወሱት ነገር መለመን ካለበት አላህን ስብሓነሁ ወተዓላ ብቻ እንደሆነ ይነግሩታል። ዱዓ መለመን ትልቅ የሆነ ዒባዳ ስለሆነ ነው። ጌታ ቁርአን ላይ የነገረን ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ ጌታችሁ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ለምኑኝ እሰጣችኋለሁ። ኢዘን መለመን አላህን ስብሓነሁ ወተዓላ ብቻ ነው። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። ከዛ ምን አለ? ኢነ አለዚነ የስተክቢሩነ አን ዒባደቲ አለ። ይህን ዱዓ ዒባዳ ብሎት ነው የጠራው። እነዛ ከኔ ዒባዳ የሚኩራሩ ሰዎች ሰየድኹሉነ ጀሀነመ ዳኺሪን አለ፣ እሳትን ይገባታል አለ። ኢዘን ይሄኛው ትልቅ ዒባዳ የሆነውን ዱዓ አላህን ስብሓነሁ ወተዓላ ብቻ መለመን አለብን። ወየስተዓንት አሉ እገዛን ደግሞ ከፈለክ እርዳታን ደግሞ ከፈለክ ፈስተዒን ቢላህ ከአላህ ስብሓነሁ ወተዓላ ብቻ ጠይቅና ለምን አሉት። ይሄ ትልቅ የሆነ የተውሂድ ቃል ነው። ረሱል ዓለይሂ ሰላቱ ወሰላም ይሄን ሰሓቢ እያስተማሩት የነበረው እና በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዚህኛው ሰሓቢ ልጅ ነበረ፣ በእድሜ ሕፃን ነበር። ለዛ ነው አንተ ልጅ ወይ ያሉት፣ እየመከሩት ነበረ። ከሰጡት ምክር ውስጥ አንደኛው ወዕለም አነ الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله عليك وإن اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك رفعت القلم وجفت الصحف። አንተ ልጅ ወይ አሉት፣ እወቅ አሉት። ይሄ ደግሞ ትልቅ የሆነ ተውሂድ ነው። الإيمان بالقدر وكذلك التوكل على الله፣ በአላህ ላይ መመካት የሚጎዳውም የሚጠቅመውም አላህ ስብሓነሁ ወተዓላ ብቻ እንደሆነ ማወቅ። ይህን ሲያስተምሩት ምን አሉት? ወዕለም እወቅ አሉት፣ አነ ልኡመተ ለው እጅተመዐት ህዝቦች ቢሰባሰቡ ዐላ አን የንፈዑከ ቢሸይእን አንተም በሆነ ነገር መጥቀም ፈልጎ ህዝቦች ቢሰባሰቡ ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይከ አንተም መጥቀም አይችሉም። አላህ ስብሓነሁ ወተዓላ ላንተ የጻፈልህ ነገር ሲቀር እንጂ አሉ። ወከዛሊከ ህዝቦች ተሰባስቦ አንተ መጉዳት ቢፈልጉ ኖሮ ከአደም ጀምሮ እስከ መጨረሻው ያለው ህዝብ አንተን ለመጉዳት ቢፈልግ ኖሮ አንተን መጉዳት አይችልም፣ አላህ ስብሓነሁ ወተዓላ በአንተ ላይ የጻፈው ነገር ሲቀር እንጂ። እስክሪፕቷ ደርቃለች፣ መዝገቡም ተነስቷል ብሎ ረሱል ዓለይሂ ሰላቱ ወሰላም ይሄኛውን ልጅን ይመክሩታል። እነሆ እናቶቼ እና እህቶቼ፣ በዚህኛው ሐዲስ ላይ ትላልቅ የሆነ ትምህርት እንማርበታለን። ልጆቻችንን አስቀድመን ማስተማርና ማስታወስ ያለብን ጉዳይ ቢኖር፣ ማሳወቅ ያለብን ጉዳይ ቢኖር ተውሂድ ጉዳይ ነው። ልጆች ተውሂድን ካወቁ፣ ተውሂድን ከያዙ ነው በዚያ ዱንያ ለራሳቸው ጥሩ ህይወትን የሚኖሩት፣ በአኺራም ጥሩ ህይወትን የሚኖሩት። ተውሂድን ካወቁ ነው፣ አላህን ከፈሩ ነው፣ አላህን ከተገዙ ነው። እንደዛውም የእናትና የአባትን ሐቅን የሚጠብቁት፣ የተፈጠሩበትን ዓላማ ኖሯቸው በዓላማቸው የሚንቀሳቀሱት። ለዚህ ነው መጀመሪያ ልጆቻችንን ማስተማርና ማሳወቅ ያለብን ነገር ቢኖር የተውሂድ ጉዳይ ነው። ለዚህ ነው በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ለዚህኛው ልጅ ሕፃን ከመሆኑም ጋር መጀመሪያ አስቀድሞ ተውሂድን እንዲያቅ ያደረጉት ማለት ነው። እዚህ ጋር ቆም ብለን ማወቅ ያለብን ነገር ቢኖር ያ ጀማዓተል ኸይር፣ ረሱል ዓለይሂ ሰላቱ ወሰላም ከአስተማሪዎች ሁሉ በላጭ የሆኑ አስተማሪ ናቸው። ከአስተማሪዎች ሁሉ በጥሩ ሁኔታ የሚያስተምሩ ናቸው ረሱል ዓለይሂ ሰላቱ ወሰላም። كما قال معاوية بن حكم السلمي كما في صحيح مسلم وغيره قال: ما رأيت معلما قبله ولا بعده أحسن تعليما منه صلى الله عليه وآله وسلم. ሙዓዊያ ብኑ ሐከም السلمي የሚባለው ሰሓቢ ምን አለ? እኔ ከረሱል ዓለይሂ ሰላቱ ወሰላም የበለጠ አስተማሪ አይቼ አላቅም አለ። ድሮም አሁንም አለ። ኢዘ ረሱል ዓለይሂ ሰላቱ ወሰላም ከአስተማሪዎች ሁሉ በላጭ ከሆኑ ህዝቦቻቸውን መጀመሪያ ያስተማሩት የተውሂድ ጉዳይ ነው። ተውሂድን ነው ህዝብ እንዲያውቅ የፈለጉት። እኛም የረሱሉን ዓለይሂ ሰላቱ ወሰላምን መንገድን ከመከተል የተነሳ ልጆቻችንን ማስተማር ያለብን ተውሂድ ጉዳይ ነው። ለምንድን ነው ልጆቻችን አስቀድመን ተውሂድን እናስተምር የምንለው? ተውሂድ እንዲያውቁ ለምንድነው እናደርግ የምንለው ሲባል አልሐሰን አልበስሪ ወቀታዳ ወናፊዕ ከነሱ እንደመጣው كما أخرج ذلك ابن جعد في مسنده وابن سعد في الطبقات ምን ይላሉ እነዚህ ታቢዖች? الحفظ في الصغر كالنقش في الحجر ያሉ። በልጅነታቸው በልጅነት የሚሸመደደው ነገር የሚያዘው ነገር ድንጋይ ላይ እንደሚጻፈው ነገር ነው አሉ። እኛ ድንጋይ ላይ ድንጋዩን ቆርቆረን የሆነ ነገር የምንጽፍበት ከሆነ ድንጋዩ ላይ የተጻፈው ነገር አይነሳም፣ አይጠፋም። ወከዛሊከ ልጆችም በልጅነታቸው የምናስተምራቸው ዒልም በተለይ ተውሂድ ያን ነገር ይይዛሉ። ካደጉም በዛው ላይ እያደጉ ነው የሚሄዱት፣ አይጠፋባቸውም ማለት ነው። በሐዲስ እንደመጣው الحديث الذي أخرجه ابن ماجه في سننه من حديث جندب بن عبد الله رضي الله تعالى عنه وصححه الشيخ الألباني في صحيح ابن ماجه قال: كنا مع النبي صلى الله عليه وسلم ونحن فتيان حزوارات فتعلمنا الإيمان قبل أن نتعلم القرآن ثم تعلمنا القرآن فازددنا به إيمانا። ይህ ሰሓቢ ወደ ረሱል ዓለይሂ ሰላቱ ወሰላም በመምጣት ከሳቸው የያዘውን ነገር ይነግረናል። ምን አለ? እኛ ገና ሕፃን ነበርን አለ። ሕፃን ነን፣ ገና ጺም ራሱ ይባል ሰውነታችን ላይ አልበቀለም አለ። በዚህን ጊዜ ወደ ረሱል ዓለይሂ ሰላቱ ወሰላም ከሄደን በኋላ ከረሱል በመጀመሪያ ደረጃ ዋነኛው የተማርነው ኢማን ተውሂድን ነው አለ። አላህን ብቻ መገዛት እንዳለብን፣ አላህን ብቻ መለመን እንዳለብን፣ በአላህ ስብሓነሁ ወተዓላ ብቻ መመካት እንዳለብን የመሳሰሉትን ነገር። አሁን ተውሂድ ልጆች እናስተምር ስንል የተፈለገበት ግዴታ ትላልቅ የተውሂድ መጽሐፎችን ثلاثة الأصول፣ قواعد الأربع፣ كتاب التوحيد፣ كشف الشبهات የመሳሰሉትን ይማሩ ማለት አይደለም። መጀመሪያ የሚመለከው ጌታ አላህ ብቻ እንደሆነ ይወቁ። ሐዲስ ኢብኑ አባስ ላይ እንደመጣው ረሱል ዓለይሂ ሰላቱ ወሰላም ይሄኛውን ልጅ የመከሩት ያስተማሩት እነዚህ ነጥቦችን ነው። አላህን ጠብቅ፣ የአላህን ድንጋጌ ጠብቅ፣ አላህ ይጠብቅሃል። መለመን ካለብህ አላህን ብቻ ለምን፣ እገዛን ከፈለክ ከአላህ ብቻ ጠይቅ። መጥቀም የሚችለው አላህ ብቻ እንደሆነ እወቅ። መጉዳት የሚችለው አላህ ስብሓነሁ ወተዓላ ብቻ እንደሆነ እወቅ። ቢያንስ ልጆቻችን ቀድመን ጆሮአቸውን መንካትና መቆርቆር ያለብን በዚህኛው ትምህርት ነው። ይህ ሰሐቢ ይላል መጀመሪያ ከረሱል ዓለይሂ ሰላቱ ወሰላም የተማርነው ነገር ከቁርአን በፊት ተውሂድን ነበር ይላል። ከተውሂድን ተምረን ተውሂድን ካወቅን በኋላ ثم تعلمنا القرآن አለ። ከዛ በኋላ ቁርአንን ተማርናል። ቁርአን በመማራችን ደግሞ ፈዘዝና ቢሂ ኢማና፣ በዛ ደግሞ የበለጠ ኢማናችንን ጨመርንበት ብሎ ይናገራል። ከዚያ አኳያ የጀማዓተል ኸይር መጀመሪያ ልጆቻችንን ማስተማር ያለብን ነገር የተውሂድ ጉዳይ ነው። ተውሂድ ማወቅ አለባቸው። አላህን ስብሓነሁ ወተዓላ በዒባዳ ነጥሎ መገዛት አለባቸው። አምልኮትን ለአላህ ስብሓነሁ ወተዓላ ብቻ መስጠት እንዳለባቸው ይህን ነገር ማሳወቅ ከኛ ይጠበቃል ማለት ነው። እስቲ ሌላ ሐዲስ እንመልከት። ሐዲስ ኢብራሂም ሃላል ነው። أخرج ابن أبي شيبة في مسنده، أخرج ابن شيبة كما في مسنده عن علي بن الحسين رحمه الله تعالى أنه قال أنه كان يعلم ولده يقول قل آمنت بالله وكفرت بالطاغوت። የሰለፎችን መንገድ የምንመለከት ከሆነ፣ የደጋግ ሰዎችን መንገድ የምንከተል ከሆነ፣ የምናይ ከሆነ፣ ዓሊ ብን ሁሴን የሚባለው كما أخرج ذلك ابن أبي شيبة في مسنده ልጁን ሲመክር ምን አለ? أنه كان يعلم ولده ويقول قل آمنت بالله وكفرت بالطاغوت። በል አምኛለሁ በአላህ ስብሓነሁ ወተዓላ ብቻ። ይሄ ተውሂድ ነው። ወከፈርቱ ቢጣጉት፣ ከአላህ ውጪ የሚመለክ ነገር ጣጉት ይባል፣ በዛ ሁሉ ክጃለሁ በል መካድ። ይሄ ደግሞ የላ ኢላሃ ኢላላህ ትርጉም ነው። أي لا معبود بحق إلا الله፣ በእውነት የሚመለክ አምላክ አላህ እንጂ ሌላ የለም ማለት። ምን አለው? በአላህ አምኛለሁ በል፣ ከአላህ ውጭ ያለ ነገር ነው፣ በሱ ሁሉ ክጃለሁ በል ይላል። ይሄ ልጁን መጀመሪያ እያስተማረው የነበረው ይሄ ነበረ ነው። ቁርአንን ከማስተማራችን በፊት፣ ሰላትን ከማስተማራችን በፊት ልጆቻችን መጀመሪያ ማስተማር ያለብን ነገር ቢኖር ተውሂድ ነው። ሌላ የሰለፎችን ንግግር ምናመጣና ምናይ ከሆነ كما أخرج ذلك ابن أبي شيبة في مصنفه وكذلك عبد الرزاق الصنعاني في مصنفه عن إبراهيم التيمي رضي الله تعالى عنه أنه قال: كانوا يستحبون أول ما يفصح يعني الصبي أن يعلموه لا إله إلا الله 7 مرات.
فيكون ذلك أول ما يتكلم به። ይህ ታቢዒ ሲነግረን መጀመሪያ ሌሎቻቸውን ጆሮአቸውን የሚከፍቱበት የሚያስተምሯቸው ነገር የነበረው፣ የሚወዱት የነበረው፣ በዘመኑ የነበሩ ዑለማዎች መጀመሪያ ላኢላሃ ኢለላህ የምትለው የተውሂድን ቃል እንዲይዝ ነበር። ሰባት ደጋግሞ እንዲለው። ከዛ በኋላ ነው ሌላ ነገር የሚያስተምሩት። የተፈለገው መጀመሪያ የሚናገረው ቃል የተውሂድ ቃል እንዲሆን፣ መጀመሪያ የሚናገረው የተውሂድ ቃል እንዲሆን ነው። ኢዘን ከኛም የሚጠበቀው የጀማዓተል ኸይር ሌሎቻችን ማስተማር ያለብን፣ ሌሎቻችን ማሳወቅ ያለብን ነገር ምሮ ሲባል በመጀመሪያ ደረጃ የተውሂድን ቃልን ማስተማር አለብን። ተውሂድን ከተማረ በኋላ ነው ቁርአን የምናስቀራው፣ ሰላት እንዴት እንደሚሰገድ የምናስተምረው፣ የቀረውን የዲን እውቀትን በዛ መልኩ እያስተማርን የምንሄደው ማለት ነው። አላህ ካለ የዛሬውን ሙሐደራ እዚህ ላይ እናቆመውና ሌላ ጊዜ በሰፊው አብረን የምንገናኝ ይሆናል። ሁሌ በእንደዚህ አይነት ሰዓት ከዓስር በኋላ በዚህ መስጊድ፣ በኸዲጃ መስጊድ ለእናቶች ለእህቶች እዚህ አካባቢ ላሉት የሚዘጋጅ ፕሮግራም ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ተቅዋን ከሚያገኙ ሰዎች አላህ ያድርገን። ተውሂድን አውቀን በዛ ይኖረን በዛ የሞት ሰዎችም አላህ ያድርገን። መጨረሻችንም አላህ ያሳምረን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.